ሰላም ጤና ይስጥልኝ ውድ የበለጠ ቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላምታዬ ድረስ እያልኩኝ እንግዲህ ለበለጠ ቲዩብ አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ እያልኩኝ ከአሁን በፊትም like፣ subscribe፣ share፣ comment እያደረጋችሁ ስታበረታቱኝ ለነበራችሁ መልካም ወንድሞች ከልብ ምስጋናዬን እየገለጽኩ ወደ ቪዲዮ ከመሄዳችን በፊት ግን ዛሬ በጣም አሪፍ አሪፍ ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እንዲሁም ደግሞ በሰሞኑ መነጋገሪያ በ social media ው በጣም ለብዙ ተመልካች ጥያቄ የፈጠሩ ብዙ ቪዲዮዎች አሉና እነሱን እየተመለከትናቸው እንግዲህ ሁላችንም መልስ ወይም ደግሞ ሀሳባችን የምንገልጽበት ይሆናል ማለት ነው። ወደ ቪዲዮ እንሄዳለን።
ባለቀሽር ሰላም ነው? እሺ፣ ጨዋታ ላጫውትና ከተሳካልኝ ብር ልሸልም። እሺ፣ በደንብ አድርገህ ታለቅስና አልቅሰህ እንባ ከመጣልኝ ብር ትሸልማለህ።
እሺ እንዴ ወይ ዘንድሮ ጉድ ነው።
A few moments later.
እሺ፣ ኧረ በስመ አብ ሁሉ
እዴ እዴ፣ አንቺ ምርጧ ሰላም ነው? የአራድዬ ልጅ እንዴት ነሽ? በእናትሽ የመጨረሻ መኪናሽ ነጭ፣ አንቺም ነጭ። ኧረ በስመ አብ match አድርጓል። ምሳ አልበላሁም እናትዬ። ሰላም ነው? እንዴት ነሽ? አያጣፍጥላችሁ። ሰርጋችሁ ሸራተን መልሳችሁን ሂልተን ያድርገው። እንዴ አንቺ የኮሜዲያን እሸቱ ሚስት አይደለሽም እንዴ? እዴ እዴ እዴ፣ አንቺ ባባዬ subscribe አድርጌያለሁ። ዶንኪ ቲዩብ የመጨረሻ ነው የምትመጪው። የጩጬዎቹ የጩጬዎቹ በስመ አብ ንገሪኝ። የለም እንደ እሸቱ ቢኖር በጣም ድፍን ነበር የሚያሽረኝ። ችግር የለም፣ ዝርዝርም ይሁን እቀበልሻለሁ ማማዬ። በስመ አብ መኪናዋ በቃ ሄዳብሻለች እናትዬ እ በስመ አብ በአንቺ ነው የወጣችው እ እናቱ ሰላም ነው እንዴ? ደግሞ ወልዳችኋል አ ወልዳችኋል። አረ አይቼዋለሁ። የሆነ ጩጬ ልጅ ማነው ስሙ? ተባረክ ነው ተባረክ ማን ነበር ስሙ? ይትባረክ። አዎ በስመ አብ ለይትባረክ ንገሪኝ እንዴ ጩጬውም አለ እንዴ? ወይኔ ወይኔ፣ በጣም ነው የሚመቸኝ ኮሜዲያን እሸቱ። በቃ ምሳ አልበላሁም ማማ፣ በልጧ ወረድ ወረድ ምሳ አልበላሁም እና
Run.
እያረግን እስከ መቼ brother? ነጥቆ መብላት አልሰለቸም? ሰርቶ መብላት አላማረም? ለምን እኔ ጋር መተህ ዩቱብ አትማርም? እዚህ ስር ባለው ስልክ ደውልና ተመዝገብ። በዶላር ተከፋይ ትሆናለህ። ከዛ አባትዬ ለሌሎች የስራ እድል ትፈጥራለህ። ወጌሻ ሁለተኛ ዙር ትምህርቱ ሊጀመር ትንሽ ቀን የቀረው በ0975516360 ደውልና አሁኑኑ ተመዝገብ።
Okay፣ እንግዲህ እንዳያችሁት ዶንኪ ቲዩብ እሸቱ መለሰ እንደዚህ በማለት እንግዲህ ያው ምናልባት ለሚስቱ ትንሽ ዘና ፈታ አድርጓታል ማለት ነው። በጣም የሚገርም ነው። እንደገና ደግሞ መጨረሻ ላይ እንትን ያለው እውነቱን ነው። ኢትዮጵያ ላይ ያው አንዳንዴ ያው እንግዲህ ብዙዎች ማለት አንችልም፣ ብቻ ግን ከ100 10% የሚሆነው ያው መጨረሻ ላይ ያስተላልፈውን ቪዲዮ እሱን የሚጠቀሙ አሉና ፈጣሪ ከዛ እስኪ ወደ ሰርቶ ለመብላት የሚለወጡበት አጋጣሚ ይፈጠር ማለት ነው።
ቁጭ በል።
ቅድሚያ ስነ ስርዓት ምናምን የለም።
ስነ ስርዓት ቁጭ በል። ባርኮ ቁረስ ትላለች። ቁጭ በል። ያማል። አግብተህ ቁረስ።
ችግር አለ ይናል ከባድ።
አንተ ቁጭ በል። ያማል እንዳልወጋ።
በስመ አብ በወልድ
አንተ ቢላው እንዳይወጋ። ዝም ብሎ ሊሸጥበት ነው እንዴ? በሰው ዳቦ አግብተህ ቁረስ። የሰው ዳቦ ነው እንዴ የምትቆርሰው? ያማል።
እሺ ከዛስ?
ማይኩ
ቁረስ በቃ። ግን ይመቻል ዮናስ?
ይመቸኛል፣ ደርስበታለሁ። እንዴ ምን ችግር አለው? ይህን አለ
ይመቻል ዮናስ የምትይው እሱ ነው እንዴ የሚቆርሰው? ዳቦ አባወራ እያለ ጎረቤት ወራ።
መርቅና እንጸልይና እንትን እንበለው። ምንድን ነው የሚካበደው?
ቆይ ዝም በል አንተ። አባወራ እያለ ወንድም ወራ። ለምንድን ነው እሱ ዳቦ የሚቆርሰው?
አትቀልድ በእናትህ። እኔ ቆርሼ ስለማላውቅ ማለት በቃ ምን ችግር ነው?
እኔ እኮ አባወራ አንተ ራስህ እንዳትወጋ ከኔ ጋር ስትታገል
Normal እኮ ነው ያሳስበው። በስመ አብ በወልድ በመንፈስ ቅዱስ።
አንተ ወደዛ እንዳልመታ ሊሰካ ይሮጣል። ይሄን አግብተህ ቁረስ።
እንዲመች ተነስተህ ቁረስ።
አግብተህ የራስህን የሚስትህን ዳቦ ቁረስ። የሰው ሚስት ዳቦ ነው የምትቆርሰው?
ያው ነው። ቁረስ ቁረስ።
ቁረስ ቁረስ። አትበይ አንቺ እንዳልቆርስ እዚህ በጥፊ።
እንዴት ነው የምትቆርሰው አንተ ደግሞ? ሂድ ቁረስ እያልኩ እዚህ በኩል እንደዚህ ሊቆርስ ነው እንዴ?
ዳቦ እኮ አይደለም የሚካበደው። አይደለም እንዴ? እንዴት ያስቆርሰኝ ታዲያ?
ቁረስ አንተ።
አንቺ ያምሻል እንዴ?
አትረብሽ፣ እንቁረስበት። በቃ።
እኔ አይደለሁ እንዴ መቁረስ ያለብን? እሱ የምን እየሽ የሚቆርሰው?
ወገን ይሄን ነገር ምን ትሉታላችሁ?
አንተ ዳቦን አትንካው፣ በቃ በእጅህ አትንካው።
እንዳንጣላ።
ስንቴ ቆረስክ አንተ?
ስንቴ ቆረስክ?
መቅረስ ምን ስንቴ ነው የቆረስከው?
ፋሲካ፣ ገና፣
ማንም አባወራ እያለ ትልቅ ሰው ራሱ ቢመጣ፣ ቤት ውስጥ ትልቅ ሰው ራሱ ቢመጣ አይቆርስም። አባወራ አለ በቃ። ያምሻል።
ፋሲካን ይኸው የመስከረምን እንዳለ እንቁጣጣሽን አንተ ነው የቆረስከው። ምን ችግር አለው?
አሁንም እቆርሳለሁ። የእኔም ሚስት እስካገባው ድረስ የሚስቴን ዳቦ ነው እኔ የምቆርሰው እኮ። አንተ መቁረስ መብት የለህም እኮ።
እስከማገባ እኔ ብቆርስስ? እስከማገባ እኔ ብቆርስ ችግር አለ?
ኧረ በእናትህ ሌላ የለህም። ሄደህ እዛ መቁረስ ትችላለህ። አግብተህ መቁረስ ትችላለህ። ከፈለግ ሄደህ እዛ ደፍቶ ይቁረስ፣ ከፈለገ ደፍቶ ይቁረስ።
አንተ ሰውዬ
ምን አገባኝ?
መቀነሻ
ለምን የተደፋ እያለ
ሌላም የለም እንደሚደፋው።
አንተ አትከራከር፣ አምጣ ወደዚህ እንትን። እሷም ደግሞ ቁረስ ቁረስ ምናምን ትለዋለች።
እኔ አላውቅም ምንም ችግር እንደሌለው።
አቦ ካሜራ ፊት በባህል አታጨቃጭቁኝ።
ልቁረሰውና ትከፋፍላለህ።
ባህል አይደል እንዴ?
አንተ ታይዛለህ በቃ።
ምን ነው መሲ?
ዳቦ።
ኧረ በእናትሽ ሌላ የለሽም?
አሁን እና ማሚ ሊመጡ አይደል?
እኮ እንደዛ እኮ ነው።
አንተ ለአቅመ አባወራ አልደረስክም ገና። እማወራ ነህ። ማን ነው ወንድም ወራ ነህ አንተ ገና። እዚህ ጋር ገና ሳትደርስ ቢላ ይዘህ ብለህ እዚህ ለመቅረስ እንትን አትይ።
እስካሁን አልቆ ነበር የምር።
አምጣ ወደዚህ። ቀለድኩ።
እንዳትወጋኝ።
ምን ይጨማለቃል? በእናትህ ቁጭ በል ወደዛ።
እሺ።
አንተ ቁጭ በል።
እሺ።
ቁጭ በል።
ቁጭ በል።
ያማል።
ቁጭ በል በቃ። ወይም እኔ ሌላ ድፋና ትቆርሳለህ።
ብርቅ ነው እንዴ ዳቦ መቁረስ?
ዛሬ አንቺን ነው የምቆርስሽ ዳቦን ትቼ ማለት ነው። ያማታል።
እሺ ከላዩ ላይ ልብላ።
ታወቀ ልቁረሱ ምናምን ትንሽ አታፍርም? የት ሀገር ነው ታናሽ ያውም አባወራ ያለ መጥቶ ታናሽ ሲቆርስ ያየው? አንተ የት ሀገር ነው?
እዚሁ።
በሕክምና ላይ ብዙ ገጠመኞች ያጋጥማሉ እና ምን አይነት ገጠመኞች ያጋጥሟቸዋል ብዙ ጊዜ?
ጤና ጣቢያ ላይ እየሰራው እያለው አንድ የገጠመኝ ነገር ከወሊድ ጋር ተገናኝቶ ለማለት ነው። እያስማጥናት እያስማጥናት መሀል ላይ ትንሽ ደከማት እና እንክብካቤም ጎደላት መሰለኝ፣ የባሏም አለመግባት መሀል ላይ ሁለት እግሯን ከፍ አድርጋ ትከሻዬ ላይ ቁጭ አደረገች። ዶክተርዬ ትንሽ ጊዜ እዛ ላይ ይሁንልኝ አለችኝ። ያው ምንም ነገር ለመመለስ ይከብዳል። ያው ምንም ማለት ስላልቻልኩኝ እሺ ብዬ ተወሰነ ጊዜ አቆየውና በቃ ውረድ ብዬ አወረድኩት። ስለዚህ ገቢ ከወሊድ ጋር ሁሌ የማልረሳው ገጠመኝ ይሄ ነው።
ዛሬ አንድ ሞሽላቃ ሌባ ወንበዴ ይዤላችሁ መጥቻለሁ። ልጅ ቢኒ ያ እኔም እንደናንተ ነው የደነገጥኩት፣ ሙሉ መረጃው እስከሚደርሰኝ ድረስ ማለት ነው። ከዚህ በኋላ በዚች ቅድስት ቤተክርስቲያን ስም እየተሸፈናችሁ አረብ ሀገር ያሉ እህቶቻችንን ገንዘብ ሙሽልቅ አድርጋችሁ የምትበሉ ወንዶች እዚህ ጋር ታቆማላችሁ ማለት ነው። የልጅ ቢኒ ሙሉ መረጃው አለ። ሙሉ መረጃው አንደኛዋን እህታችንን አሞኛል፣ በዚህ ወጥቶ በዚህ ወርዶ መንግስት ይፈልገኛል፣ እንደዚህ ታስሬ እንደዚህ ሆኜ እያለ ሙሽልቅ አድርጎ ነው ብሯን የሰራችበትን የበላት ማለት ነው። እንዲሁም አንደኛዋን ደግሞ ከማዳም ቤት አስወጥቼ አሜሪካ ልክሻለሁኝ ምሬልሻለሁኝ ብሎ ከሁለቱም እህቶቻችን በኢትዮጵያ እስከ 5 ሚሊዮን ብር የሚጠጋ ገንዘብ ሙልጭ አድርጎ በልቷቸዋል።
እሺ፣ ከዛስ?
በእውነት ስሰማ በጣም ነው የደነገጥኩትኝ፣ በጣም ነው ያዘንኩትኝ። እነዚህ እህቶቻችን እነሱ እየቀለጡ ለቤተሰቦቻቸው፣ ለሀገር፣ ለቤተ ክርስቲያን ብርሃን የሚሆኑ፣ ምግብ እንኳን በስነ ስርዓት የማይበሉ፣ እረፍት አምሯቸው እንኳን በስነ ስርዓት የማያርፉ እህቶቻችን ናቸው። ከፍ ሲል ደግሞ በሲሊንደር እየፈነዳ የሚቃጠሉ፣ ክሎሮክስ የሚያቃጥላቸው፣ ስንቱን መከራና ችግር በሆዳቸው እምቅ አድርገው ይዘው ቤተሰብ እንዴት ነሽ ሲላቸው ከአንገት በላይ እየሳቁ ደህና ነኝ እያሉ የሚያሳልፉ ምስኪን እህቶቻችንን ገንዘብ የምትበሉ ልክ እንደዚህ ሆዳም ማለት ነው። ከዚህ በኋላ ታቆማላችሁ። በመረጃ ነው የምናወራው። ገንዘብ የተላከበት እያንዳንዱ መረጃ አለ፣ እያንዳንዷ ደረሰኝ አለች። እሱ ለእነሱ የላከላቸው እያንዳንዱ voice አለ። እነሱ መልስልን ብለው የላኩለት voice አለ። እያለቀሱን የለመኑት፣ በኪዳነ ምሕረት ስም እያሉ እያለቀሱን የለመኑት።
ወገኔን ነገር ምን ትሉታላችሁ?
ነው አታሎ የበላቸው ይሄ ሌባ። አዳምጡ voice ኤንን በተወሰነ መልኩ ላሰማችሁ። በጣም ብዙ ነው። ሙሉውን ዩቲዩብ ላይ ለቅላችኋለሁ። ይሄን ግን እዚህ ጋር አዳምጡት።
ቢያንስ እንደው ቢያንስ 15,000 ብር በዚህ በ30 ደቂቃ ውስጥ አስገቢ። ይኸው ፍቅር ሙች ብያለሁ። በአንቺም ብዬ አልዋሽም። እንኳን ለአንቺ ላስረዳ ለራሴም አላውቅም። እንግዲህ እንደዚሁን እንደዚሁን ሲሉ ነው መሆነው። እኔ አሁን ብሩ ላኪ ለምንድን ነው የምጨቀጭቅኝ? ፍቅር ታመም ያሉ ለራሴ ስልኬንም ላጠፋ ነው አሁን በቃ።
የምትልኪልኝ ከሆነ ላኪልኝ፣ ካልሆነ ታዩ በቃ። እስካሁን ራሱ እንዴት ነው ታምሜ ሆስፒታል ሆኜ ብሩን ያላክሽልኝ? አንቺ ምን አስበሽ ነው? እኔም እወድሻለሁ የኔ ፍቅር። እኔ የምልሽ ወይ 10 ወይ 15 ሺህ ብር አታገኝልኝ? እንደው በኋላ ድንገት እንኳን እምቢ እንዳለችን ጨምሬ እንድሰጠው።
ወይ ጉድ!
ምንም እንደው
ገና ጉድ እንሰማለን። ይሄ ብቻ አይደለም መረጃው፣ ሙሉ መረጃውን ዩቲዩብ ላይ እለቅላችኋለሁ። ካለህበት ጉድጓድ ቀጥ ብለህ ትወጣና ማለት ነው የእነዚህን ሁለት ልጆች ገንዘብ ትመልሳለህ። ያለበለዚያ ያለህበት ድረስ ሰው ልከን ፈልፍለን ነው የምናስወጣ። ከማንም እይታ አታመልጥም። የት ሰፈር እንዳለህ የት ሀገር እንዳለህ ጠንቅቀን እናውቃለን። ውጣ ውጣና ለእነዚህ ልጆች ብራቸውን መልስላቸው። በእግዚአብሔር ኃይል ነው ያሉት። እግዚአብሔር ምስክሬ ነው የምላችሁ። ልጆቹን ብትሰሟቸው በጣም ነው የምታዝኑት። አዝነዋል በጣም። እናቷ ታማ አያቷ ታማ ማሳከም እንኳን አልቻለችም። የዚህን ያህል ማለት ነው። ሌላው ደግሞ ማለት ነው አረብ ሀገር ያላችሁ እህቶቻችን ገንዘብ የምትሰጡትን ሰው እወቁ። ቤተ ክርስቲያን መርዳት ካለባችሁ በቤተ ክርስቲያኑ ስም የተከፈተ account ካለ በዛ፣ ካልሆነ በቃ አተላኩ። ስለዚህ ልጅ ቢኒ ይሄ ቪዲዮ እንደሚደርስህ እርግጠኛ ነኝ። ካለህበት ጉድጓድ ውጣና ገንዘባቸውን መልስላቸው። ያለበለዚያ እስከ ጥግ ድረስ አንላቀቅም ማለት ነው።
Okay ውድ ተመልካቾቻችን እንዳያችሁት እንግዲህ እቺ ልጅ እንደዚህ ብላ በቲክቶክ አስተላልፋለች ማለት ነው። በጣም በጣም ወገን ማንን ነው የምናምነው? እንግዲህ ልጅ ቢኒ እንደዚህ አይነት ነገር እውነት በትክክል ይሄ ነገር ሆኖ ከሆነ ሰው እንዴት ሰውን ማመን ይቻላል? በእውነት እኔ ግን እንጃ ይሄ ነገር በቅንብር ይሆናል ብዬ ገምታለሁ። ግን በእርግጠኝነት ድምፁን ሳዳምጠው ደግሞ የእሱ ድምፅ ነው በትክክለኛ፣ ምክንያቱም የእሱን ድምፅ ብዙ ጊዜ እናውቀዋልና ያው ዩቱብ ላይ እንደዚህ አይነት የተፈጠረ ነገር በጣም አያሳዝንም? ኧረ በጣም ሰውን እንዴት ከዚህ በኋላ ማንን ነው ማመን የሚቻለው? በእውነት በጣም ከባድ ነው። እግዚአብሔርም በጣም ጥያቄ ነው የፈጠረብኝ እንደዚህ አይነት እኔ እንጃ እኔ እንጃ። እስኪ ለማንኛውም ብዙዎቻችሁ ይህን ቪዲዮ አይታችሁታል ይመስለኛል፣ ወይም ደግሞ ተመልክታችሁታል ይመስለኛል። እስኪ ለማንኛውም ተመልከቱና እናንተም ሀሳባችሁን መስጠት ትችላላችሁ ማለት ነው። ሰሞኑን ደግሞ በጣም መወያያ ይሄ ነገር ይሄ ቪዲዮ ሰሞኑን በ social media እንግዲህ በጣም የሚታወቅበት ነገር ይሄ ነው ብዬ ገምታለሁ። እስኪ ሁላችሁም ተመልከቱትና አስተያየታችሁን comment ላይ ጻፉልኝ።
ሽክ ብለሽ እንዴ?
ዘንጫለሁ አይደለ?
በጣም በጣም።
ያው እንዲህ ዘንጬማ ያው እሺ ማለት አለባት።
ያልተነገራትም እንዴ? እንዴ ለትዳር መጠየቅህና?
አይ አልነገርናትም። ድንገቴ ልናስፈነጥዛት አስበን ነው።
እንዴ የምን ማስፈንጠዝ ነው? በድንጋጤ እንደው ፍግም ብትልስ? እልልልል ልል ባልኩበት ልታስለቅሰኝ ነው ሙሉ ቀን። አለወጉ ቀለበት ላስር ነው ስትለኝ እሺ አልኩህ። አሁን ደግሞ አልነገርኳትም ትለኛለህ።
ምን ይሻላል ታዲያ? ልደውልና ልንገራት?
ቢነገራትና ሀሳቧ ቢታወቅ ጥሩ ነው ባይ ነኝ።
እና ይደውልላታ። ደውልና ልንገራት አይደል?
እሺ።
ስልክ አታነሳ። አባ ልክ ነው ያልከው። ሞኝ ቢጤ ነች። ሞኝማ ባትሆን ኖሮ በዚህ ሰዓት ስልክ ማንሳት ነበረበት። ምነው
ኧረ በስንቱ።
ሙሉ።
ማን ነው ሞኝ?
ማን ነው ሞኝ? እኔ ነኝ። እኔ ነኝ። ሙሉ ሙሉ ልደውልልሽ ነበረ እኮ።
ለምን?
ለምን እንትን እማዬ አንቺ ንገሪያት።
ኧረ እዛው በጸበል።
እንግዲህ ልጁም prank ላረጋት ነው ያለው። እንዴ ምንድን ነው ዘንድሮ እኮ prank ነው ብሎ በ prank ግን በእርግጠኝነት እኮ አሁንማ እኮ በቃ surprise እያደረግን prank እያደረግን ነው እያሉ እኮ በእውነት ከባዱ ነገርም በቃ እንደ ቀላል ነገር prank እናደርጋለን እያሉ በእውነት ልብ ድካም ያለበት ሰው ልብ ሳያመልጠው አይቀርም። ለማንኛውም ቪዲዮን ተመልከቱ። በጣም የሚገርም ነው። እነ በስንቱ ነው። ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው።
Hi.
የኔ ጥንበለል ምን ልታዘዝ?
እሺ።
መታወቂያ ለማውጣት ነበር።
ስንት?
ምን ልታዘዝ?
ማለቴ እንደው በአጋጣሚ ፎቶግራፍ ይዘሻል?
መታወቂያ ለማውጣት ፎቶግራፍ ያስፈልጋል እንዴ?
እንደኔ መታወቂያው ራሱ አያስፈልግም ባይ ነኝ። ያው ሰው በሰው አይደለም የሚገናኘው። የበላይ ትእዛዝ ስለመጣ ነው እንጂ።
ታዲያ አሁን ፎቶግራፍ አልያዝኩም፣ ምን ይሻላል?
የግድ እኮ የአንቺ ፎቶግራፍ መሆን የለበትም። የእናትሽ፣ የእህትሽ፣ ስጋ ዘመድ ካለሽ ያ ሁሉ እኮ ይሆናል። ችግር የለም።
የወንድሜ መሆን ይችላል።
ተገኝቶ ነው።
እንደዛ ከሆነ
ተገኝቶ ነው እንዴ?
ለምን ኢንስታግራሜ ላይ ገብተህ አንተ የሚመችህን አይነት pic አታደርግ?
አቤት ወርቅ ሀሳብ፣ አቤት ወርቅ ሀሳብ፣ አቤት ወርቅ ሀሳብ! ከየት ነው የምታፈልቂው?
እንደዛ ከሆነ ነገ ይደርስልኛል።
አንቺ እዚህ ቁጭ ብለሽ በሞተር ቀድሞሽ ደርሳል።
እሺ።
አድራሽ ስጭኝና አድራሻሽ ስልክ ምናምን ስጭኝና እኔ ጨራርሼ እጠብቅሻለሁኝ። እየሄድን ትሰጪኛለሽ፣ ልሸኝሽ። ወይ ጠንበለል! ምንድን ነው?
መታወቂያ ለማውጣት ነበር።
ይኸውልህ ከስራ ልንወጣ 5 ሰዓት ብቻ ነው የቀረን። ማንኛውም መሟላት ያለባቸውን ነገሮች አሟላና በሚቀጥለው አመት ይዛቸው።
እድ አምስት
አሟልቻለሁ። ሁሉንም ይዣለሁ። ሁሉም ነገር አሟልቻለሁ።
ጭራሽ በሚቀጥለው አመት።
እሺ።
እሺ፣ ከዛስ?
እስከዛ የቆየኝ።
ከዚያው ይቆየኝ። ያ ስም?
የአባቴ ሳትጠይቀኝ።
ይሄ እስከዚያው ያንተ ብቻ ስም ነው?
ረዘመ።
ተንቦራቀቀ እንጂ ይኸውልህ በትልቅ ሁለት ቢልቦርድ እንኳን አይበቃም። እስከዚያው እሺ። የትውልድ ዘመን?
88።
ማለት ነው። ከክርስቶስ ልደት በፊት ነው በኋላ? እሺ። ስራ?
እንዴ!
ገጣሚ።
ገጣሚ። የተወለድከው በአጋጣሚ። እሺ። የትውልድ ስፍራ ስም?
እንዴ!
ደብረ ማርቆስ።
የትውልድ ስፍራ ያባት ስም?
ይባላል እንዴ?
ካላወቅኩ አላወቅኩም ነው የሚባለው። ትላለህ። እሺ። የአደጋ ጊዜ ተጠሪ። ቆይ ተው ተው ተው። አሰፋ ቀብር አስፈጻሚ። አንተ አደጋ ቢደርስብህም ስለማትተርፍ እኔ ቆይ እኔ ልሙላልህ፣ እኔ ልሙላልህ። እሺ፣ አራት ጉርድ ፎቶግራፍ ይዘሃል። አንዱ passport size፣ ሶስቱ poster size።
Poster size ደግሞ ምን ያደርጋል?
ወንጀል ሰርተህ ከጠፋህ ግድግዳ ላይ የምንለጥፈው ነው።
እንዴ! ኧረ ወገን ምንድን ነው?
ሁለት ጆሮ አልገባም እኮ። እስከ ነገ ይገባል እንጠብቀው።
እስከ ነገ።
አዎ፣ አሁን ይሄ ጆሮ ብቻ አይደለም፣ ይኸውልህ ማጅራትህ ራሱ ተደርቦ ገብቷል። ጥሩ፣ ከባዶ ይሻላል። ጥሩ፣ እሺ።
ከባዶ።
ጨረስኩ።
ትዕግስትህን እሺ፣ 700
ትዕግስቱን ጨረሰ።
ብር ከ50 ሳንቲም። 700 ብር ከ50 ሳንቲም።
700 ነው። 50 ሳንቲም ግን አልያዝኩም።
አ?
50 ሳንቲም የለም።
ይሄ ምን ይሰራል? ይሄ ምን ይሰራል? ይሄ ዋናው 50 ሳንቲም ነው። ዋናው የሚያስፈልገው 50 ሳንቲም። ይሄ የት ሄደ?
እንዴ?
ምን ይሰራል? በቃ እንግዲህ እሱን አሟላና
ጠምዶታል።
አየህ፣ 50 ሳንቲም ዋናው።
እሺ።
እሺ፣ ተከራይ፣ አከራይ፣ ደላላ ወይስ
አከራይ፣ ተከራይ፣ ተከራይ።
የአከራይና ተከራይ ውላችሁን original ኡን አሟልተህ ጠዋት እሺ። በመጨረሻ የአከራይን ሁለት ጉርድ
ፎቶግራፍ፣
ሁለት ጉርድ ሐውልት።
እንግዲህ ውድ ተመልካቾቻችን እንዴት ነው? በጣም የሚገርም ነው። ጥምድ አድርጎ ነው የያዘው። ልጁ ደግሞ ሁሉን ነገር አሟልቶ ይዞ መጥቷል። ያው እንደምታዩት ነው። ኢትዮጵያ ላይ የሆነ መታወቂያ ለማውጣት ወይም የሆነ ነገር ለማድረግ እንደዚህ አይነት ነው። ትክክለኛ ነው ይሄ። በእውነት በትክክል ኢትዮጵያ ላይ የሚፈጸመውን ነገር ነው። እንደዚህ ምሳ ጠዋት ስትሄዱ ለቁርስ ወጥቷል ትባላላችሁ። ከሰዓት ስትሄዱ ደግሞ ለምሳ ወጥቷል ትባላላችሁ። ከሰዓት ስትሄዱ ደግሞ ሰዓት የለም፣ ሰዓት አልቋል ይባላል። ይሄ በትክክል ነው። እንግዲህ የኢትዮጵያን የቀበሌ መታወቂያ የሚሆን ፓስፖርት ለማውጣት እንደዚህ የገለጹት ማለት ነው። ወደ ቀጣዩ እንሂድ። ለማንኛውም
ይሄ የማር ሰፈፍ ይባላል። ትክክለኛ ጠጅ ነው። አዲስ አበባ እንዲህ የሚንሳፈፈው ሲሚንቶ ነው ጠጅ ውስጥ።
እሺ እሺ፣ ደግሞ ጠጅ ቤት ገባሽ።
ሂዱ፣ ደርስባችኋል። ወደ አደዬ ሰላም ነው። አማርኛ ያውቃሉ እንዴ? ስሞት ማን ነው?
ሙሉ።
ሙሉ። ይሄ ሁሉ ቅምሻ ነው እንዴ? እናት ይሄ ሙሉ ልቀምሰው ነው። በቃ thank you ጨርሻለሁ። እና ሌላ ጊዜ መጥቼ እገዛለሁ። አማርኛ አይፈልጡ? ይሄ ኃይለኛው ነው። ይሄ ደግሞ ሰላማዊ ነው፣ አይማታም። ይሄ ቦክሰኛ ነው። አረ ይሄ ራሱ ኃይለኛው ራሱ በጣም ነው ደስ የሚለው ማር ነው። ውይ አብደረቅና ልስሉስ ሁለቱንም ስጭ። ሃይላንድ ይኸውልህ እንዲህ ፏ ብሎ ብትን በእናቶች ታጥቦ ማለት ነው ጽድት ብሎ አ ጣ ሁለቱንም ስጭን፣ ሁለቱንም። ረመዳን።
ትክክለኛ ጠጅ ቤት ነው የገባው አሸማ ዛሬ። በጣም የሚገርም የሌለ ነው።
ማሩ ለብቻው ነው የሚሸጠው ወይስ አንድ ላይ ነው? አሁን የማሩን ታስከፊኛለሽ ለብቻው? ኧረ በስመ አብ። ስሙ ምንድን ነው የማር ጠጅ ቤቱ? እውነትም ብርቱካን ጠጅ ቤት እና ትሙት እውነትም ብርቱካን ጠጅ ቤት።
ብርቱካን ጠጅ።
ማሩ ከየት ነው የሚመጣው? ይኸውልህ ማሩ ከደጋ፣ ጠጁ ከሀገረ ሰላም፣ ጠጪው ከአዲስ አበባ። አሼቱ መለሰ። እሺ አንድ ሃይላንድ ስንት ነው አሁን ለጊዜው በአሁኑ ገበያ 2016 መስከረም ላይ ነው ያለ ነው። እሱ 2 ሊትር ሃይላንድ ስንት ብር ነው? ደረቁ ስንት ብቻ? 300 ብር። ይሄ ሁላ ማር ጨምረሽ ማሩ ብቻውን 300 ብር ነው እዛ። እሺ ለስላሳውስ? አዎ የማይገዛ ሰው እርካሽ ነው የሚለው። አሁን ልገዛ ሲሆን ትከራከራለህ። በይ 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 300 ትያለሽ እንዴ አንቺ? በይ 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 ያንን 150 ያንን 100 አዋጣ እንትን በይ በቃ ለዛ 150 ለዛ 100 ብር ስጫት።
በጣም የሚገርም ነው እንግዲህ እንዳያችሁት እሸቱ ብርቱካን ጠጅ ቤት እንግዲህ ገብቶ ያው ተመችቶታል ማለት ነው። አንዱ ቦክሰኛ ነው፣ አንዱ መካከለኛ ነው እያለ በቃ ዘና ብሎ መጠጣት ጀመረ። ኧረ እስኪ ወዴት ነው አስጌ? ቆንጆ አቀባበል እየሆነለት ነው።
Guys, አርብ ቅዳሜ እሑድ አስጌ ከኛ ጋር ቆንጆ ጊዜ።
አስጌ።
አስጌ privilege። አዎ።
የምን class?
خلاص ወለላ።
የምን ወለላ? አስሬ ጉልጉል አትበይኝ። ጉልጉል።
የምን ወለላ?
ጉልጉል አትበይኝ። ምን ማለት ነው ነው? ብስብስ ማን ነው ብስብስ? አላጥም ሲጀመር የምር አላጥም። ልቀቂኝ።
እንግዲህ የመዳም ቅመሞች ይሆናሉ።
አላጥም ሲጀመር አላጥም እንጂ ወደዛ ወደዛ በቃ። ጋጠው ምን ነው ጋጧ?
ገጧ طيب معلش خلاص شيل شيل።
ወደዛ ሂጂ። በስነ ስርዓት በአረብኛ እንትን አትበኝ። በቃ የእግርሽን
በአረብኛ እኮ መከራ ነው በላቸው።
شكرا خلاص።
አመሰግናለሁ ነው ያልሽው እንጂ ሌላ ታሪክ አትፍጠሪ በእናትሽ ከቻልሽ።
ይሄ خلاص طيب خلاص ማለት በቃ የኔ ፍቅር እሺ ማለት ነው።
ሌላ የምትፈልጊው ነገር አለ?
بس بس بس።
ላንቾፍችፍልሽ እንዴ?
ምንም ታሸፈጭፈው
በቃ።
አንተ ሰውዬ بس።
እኔ ምለው ከድሮ አንጻር ግን እዚህ ሀገር ውስጥ ፊልም እየተሰራ ነው ብለን አፋችንን ሞልተን ማውራት እንችላለን? አንችልም እኮ፣ ከምር ትሳቀቃለህ እንዴ። የአሁኑማ የሌለ ነው በቃ ውድቅ ያለው እንዴ። ይዋደዳሉ፣ ይፋቀራሉ፣ ምናምን ነገር ትንሽ ይጣላሉ፣ ያለቃቅሳሉ፣ መልሶ አንድ ላይ ይሆናሉ። አለቀ በቃ። ጨብጥም ጭብጥም የሌለው ፊልም እኮ ነው እያየን ያለ ነው። ምኑ ነው የሚያዝናናው ይሄ እንዴ? አቀራረጹ ብትል በቃ በዳንጎቴ የቀረጹት በኖኪያ በቃ ሙትት ያለ የመጨረሻ ሀሳብ።
ጭብጥም ጭብጥም እውነቱን ነው።
ድሮ ቀረ ፊልም እግዚአብሔርን እንዴ በወንዶች ጉዳይ ጊዜ እንደ ዘፈን ቢደጋገም የማይሰለች ፊልም። የህንድ ፊልም ራሱ mood አለው እኮ ከምር። Overdose ቢሰክሱንም እኔ እስከ ቅርብ ጊዜ አሁን የህንድ ፊልም አይ ነበር። በቃ የሆነ ፊልም አየሁ፣ ከዛ በኋላ ወጣልኝ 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 ቆረጠልኝ። ምን አይነት ፊልም መሰላችሁ እንደዚህ ተስፋ ያስቆርጥ?
ወጣልኝ።
ለአምስት ነገር ነው በቃ እየፈሰፈሳችሁ እየተቀጣቀጡ ምናምን፣ ስድስተኛው ሮጠበት። ጭማቂ ቤት አካባቢ ነበር። አንድ ፍሬ ሙዝ ብድግ አደረገና ቾር አደረገው ወረወረ። እሱ ሊፈነክት ማለት ምን አስቦ ነው እንዴ? በሙዝ ሊያደመው ነው ፈንክቶ ነው ወይስ በቃ ሳክሳችኋለች አይደል? ቦምቦ ነው ፈንድቶ ሊያጋያቸው ነው ብዬ እጠብቃለሁ። ጀለስ የሆነ ቅያስ ጋር ጥፍ ይላል። ሙዙ አብሮት አይታጠፍም። በቃ ይላል በቃ ተነሳው። ከሳክሱ ውጭ እኮ በቃ የህንድ ፊልም ሲያፍታታ እግዚአብሔር life አለው እንዴ። ትንሽ የሚደብረኝ በቃ ሳክሱ ነው። ተፈንክቶ ባናቱ ደም እየፈሰሰ ሄዶ ኦፕሬሽን አድርገው ከሆድ ውስጥ የጥይት ቃል ያውጡላል። መጋዝ የጠጣኸውን በልጅነት እግሬ ሲል ከነ ጠርሙሱ ኦፕሬሽን አድርጎ ያወጣል። ይሄ እኮ ነው የሚደብረኝ እንጂ የህንድ ፊልም በስመ አብ ስንቱን ጀግና እኮ ነበር የሚያደርገው። ከምር ተጣላ ቫንዳም ቫንዳም ነው የሚያደርገው። ከምር አየህ ድሮ ቀረ ፊልም እና ምን ልላችሁ ነው? ስሩ እንዝናና እስኪ በእግዚአብሔር።
አይደል?
Okay ውድ ተመልካቾቻችን የዛሬው ቪዲዮ ይህን ይመስል ነበር። ሁላችሁም እንግዲህ ተመልክታችሁ እስከ መጨረሻው ይህን ቪዲዮ የተለያዩ አስተያየት የምንሰጥባቸውና እንዲሁም ደግሞ ሀሳባችን የምናንሸራሽርባቸው በጣም የሰሞኑ አነጋጋሪ የሆኑ ቪዲዮዎች ስላሉ ሁላችሁም ገብታችሁ ተመልክታችሁ ሀሳባችሁን comment ላይ ጻፉልኝ። በቀጣዩ ቪዲዮ እስከምንገናኝ ቻው ቻው።